በመጀመሪያ ደረጃ እኛን ለምን ፈጠረ እግዚአብሔር? እምቢ አለ። በቀጥታ መጠየቅ ያለባችሁ ስትሄዱ እዚያ እግዚአብሔር ሆይ ለምን ፈጠርከን? ለምን እንፈጠራለን እኛ? ለመኖሩ ምክንያት፣ ለሀያልነቱ ምክንያት እፍ ብሎ ፈጥሮን ከሆነ ትክክል ነው። ለሚወደን ልጆቹ ደግሞ ኃጢአት ለምን ያሰራል? ለምን ይሄንን አትስሩ ይሄንን አትስሩ ይላል? ለምን ፍሬ ያደርገን? እንደዚህ ያደክል እንደዚህ ያደክል ቢደክል ምን ችግር አለ? ፍሬ አርግ ነው የምንለው እኮ። ለሚወደው ልጆቹ ለምን ይከለክላል? ለሚወደው ዳዊት 300 chick ሲያስረክብ ለእኛ ግን አንድ chick ቁጭ በል እያለ ነው። አማርያን ደግሞ ተቀብሎ ሚስቱ ስትሞት እየመለኮሰ፣ ኦሮሞ ደግሞ ጦር ቸክሎ የጎረቤቱን ሚስቱ እየደረገመ ቁጥር የበዛ ይላል። ጉራጌ ያክስቱን ልጅ እየለበለበ ነው እያስጎንብሶ እየለጠለጣት ነው። የአራዳ ልጆች። አማራስ ወርሃ ጾም ይላል፣ አርብ ጾም፣ አርብና ሮብ እኮ አሁን ግብፅ የለም። ራሻ አታውቀውም። ኦርቶዶክስ ከየት አመጣው ብትለው ግብፅ ሰጥቶናል። ግብፅ ያላረገን እኮ የለም። ግን ጾም ጥሩ ነው። ግብፅ ከሰጠችን በረከት ጾም ነው። ቢያንስ ስኳርና ኮሌስትሮል ሰው ደም ግፊት አይገለው፣ ስግደት ነው። ሌላው የጊዮርጊስ መጥቶ ሰባት ጊዜ ይዞራል ኢትዮጵያን ምናምን እየቀለድክ ነው። ኢትዮጵያን የሚዞራት የአሜሪካ ሚሳይል ነው። አያውቅም እንደ ጅቡቲ ላይ እኮ አለ። የአሜሪካ ሳተላይት ግን እያንዳንዷን የአማራን አስክሬን ይቆጥራል። እያለቀ ነው ይላሉ ነጮች፣ ምዕራባውያን እየመታሁትን ያን አማራ ጀግኖች ትግሬዎች። እንዴት ነው ፋኖ ትግሉ ግቡበት እና አንቶኒ ብሊንከን ይደዋወላሉ። ደግሞ በሳተላይት ይታሰሳል። ካሜራ አለ፣ ያዩታል እኮ ዝቅ ብለው የአማራ ሞት ይታያል እኮ በሳተላይት image የኦነግ ቤት እንደሚሄድ፣ አብይ ቤት እንደሚሄድ፣ ትግሬ ቤት ፋኖ ቤት እንዳለ ያዩታል። ቴክኖሎጂ ነዋ። ግብፅ እኮ ነው ያለው በሳተላይት image። ግብፅ ላይ ደግሞ ከፍተኛ ጦር አላቸው። እንደ ይቅርታ ምንድን ነው ጅቡቲ ላይ የጅቡቲ ቅርብ ሳተላይት አለ እንዳለ ወርዶ ነው ሁሉ ነው የሚመለከተው። ምን አሁን ማታ ላይ ማን እንደሚንቀሳቀስ የአማራ ሞት የማያውቀው እንዳይመስል አንተ stop Amhara genocide ደንቆሮ ጠላት ግን ደምታው እዚያ ጋር ሻዕቢያና ወያኔ የእነሱን ተላላኪ የሆነውን አከርካሪውን ሰብረህ ስትመታው ጉልበት ነው። ያኔ ከአንተ ጋር መጥተው አፍሪካን ለመቀራመጥ በቃ አብረን ብንሰራ ይላል። ከዚህ በኋላ ለአፍሪካ እንዋጋ አብረን መለጥለጥ ነው። የኮንጎን ወርቅ እንትን ምንድን diamond አብረን ነው መብላት ያለብን። ምን አባቱ ነው ነጭ መጥቶ ብቻ ነው የሚበላ? አማራ ኃያሉን እኮ እንደ እስራኤል ቀጥታ ደቡብ አፍሪካን መውረር ይችላል። ኬንያ ገብተን እኮ እናወጣዋለን፣ resource ኡን እንበላለን። ከአሜሪካ ጋር ሆነን ከራሽያ ጋር ትሞታለህ እንዴ? ስለዚህ እኛን።